ብዙ ሂደቶችን ያለፈውና ብዙ የተባለለት ስድስተኛው ሀገራዊ ምርጫ መቋጫውን አግኝቶ ሀገረ መንግስት ምስረታ ዋዜማ ላይ ደርሷል። በሀዲያ ዞንም ምርጫ ባልተደረገባቸው ሶስት የምርጫ ክልሎች በተከናወነው ምርጫ ጊዜያዊ ውጤት ይፋ ተደርጓል። በሌሞ 01 የምርጫ ክልል በተለያዩ ጣቢያዎች በተንቀሳቀስንበት፣ የቆጠራ ሂደት በተመለከትንበትም ወቅት የብልጽግናና የኢሶዴፓ ተወካይ የሆኑት ወጣት መንግስቱና ወጣት አለሙ በምርጫ ሂደቱ መደሰታቸውን ገልጸውልናል።
ፍጹም ፍትያዊ፣ ዲሞክራሲያዊ፣ ታማኝነት ያለው ምርጫ ነው እስከዚህ ሰዓት ሲካሄድ የነበረው። ህዝቡም ደግሞ በትልቅ ጉጉትና በትልቅ ፍላጎት በቁርጠኝነት ሌሊት ተነስቶ፣ ማለዳ ተነስቶ ነበረ ይወክለኛል የምለውን እጩዎችንና ፓርቲዎችን ሲመርጥ የነበረው።
እኔ የጠበቅኩት ከዚህ በታች ይሆናል ብዬ ነበር የጠበቅኩት። ምክንያቱም ሰው ይጠብቅ የነበረው በፊት ባለፈው ምርጫ ሰኔ 13 ላይ በተደረገው ነበር። አያስፈልግም፣ ከዚህ በኋላ ብልጽግና ዶክተር አብይ ስለተመረጠ ማን ልመርጥ ነው የሚሉ ነገሮች ነበሩ እና ያን ያህል ህዝብ ይመጣል ብዬ አልጠበቅኩም ነበር። ጥሩ ነው፣ ምንም አይልም እንግዲህ።
በሌሞ 01 የምርጫ ጣቢያ ሶስት አስፈጻሚና የሲቪክ ማህበራት ተወካዮች የሆኑት ወጣት መለሰና አማኑኤልም ይህን ሀሳብ ይጋራሉ።
ከየትኛውም ፖለቲካ ፓርቲ ግፊትና ጫና የጸዳ፣ የራሳችንንና የምርጫ ቦርዳችንን ፍላጎት በግልጽ የምናሳካበትና እያሳካንበት የነበረ ምርጫ ነው። ምርጫ ጣቢያውንና የምርጫ ጣቢያውን ሕግ ተከትለን ስርዓቱን በጠበቀ መልኩ ስናካሄድ ቆይተናል።
ምንም የተፈጠረ እንትን የለም። አንድ ዲሞክራቲክ የሆነ ወይም ነገር ምንም የለም። ጥሩ ነው። እኔ ተመችቶኛል። ያየሁት ነገር ጥሩ ነገር አይቼዋለሁ በዛሬው ውሎ።
የምርጫ ሂደቱን በማደናቀፍ ሀገርን ወደ ለየለት ትርምስ ለመዝፈቅ የተደረጉ ሙከራዎች ዛሬ ፉርሽ ተደርገዋል። ተመራጩ መንግስትም ምስረታውን እውን ሊያደርግ ቀናት ብቻ ቀርተውታል። እናም ይላሉ ጣቢያችን ያነጋገራቸው ታዛቢዎችና የምርጫ አስፈጻሚዎች። እናም ተመራጩ መንግስት ሀገራዊ አንድነቱን በማስጠበቅ የህዝቡን ተጠቃሚነት ማረጋገጥ ይኖርበታል።
የመልካም አስተዳደር ጥያቄዎች ተገቢ ምላሽ ሲያገኙ ልማትን፣ እድገትን፣ ብልጽግናን ማምጣት የሚቻል ስለሆነ ብልጽግና መንግስትም ሌላም ፓርቲም ካለፈ ለሀገር የሚሰራ፣ ለልማት የሀገር ልማትን የሚያፈጥን ይሆናል ብዬ expect አደርጋለሁ።
መንግስት እንግዲህ ይህን ህዝብ ቀና ብሎ ያያል የሚል ግምቱ አለኝ። በተለይ የሀዲያን ህዝብ በተለያዩ ነገሮች የተጎዳ ህዝብ ስለሆነ፣ በተለይ በምርጫ ምክንያት ያለፈው መንግስት ህዝብን ጎድተዋል። ስለዚህ ያው ይሄ መንግስት ጥሩ ነገሮችን ይዞ ይመጣል የሚል እምነት ስላለው ህዝቡ በነቂስ ወጥቶ መርጧል። ያለፈው ሰኔ 13 ላይ የተደረገውም ይሄም ስታይ ጥሩ ነው። ሰው ሰላም የሚፈልግ ህዝብ ስለሆነ።
በማለዳው ቅኝታችንም የምርጫ ውጤቶች በየጣቢያዎቹ ተለጥፈው ተመልክተናል። ምርጫው ያለምንም እንከን መጠናቀቁ የተሰሩ የቅድመ ዝግጅቶች ውጤት ነው ያሉት የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሎጲስ ዋዶሬ የማህበረሰቡን ጉልህ ድርሻም አንስተዋል።
ህዝቡን፣ የባህል ሽማግሌዎችን፣ የወጣት አመራሮችን እንዲሁም ምሁራኖችን፣ መሰረታዊ ማህበራዊ መሰረት ያላቸውን አንዳንድ አደረጃጃትን እንዲሁም የሃይማኖት አባቶችን አገኝተን በጸጥታ ዙሪያ ላይ ተመካክረናል። ከኛ የበለጠ awareness ተፈጥሮባቸው እነሱም ጸጥታ ዙሪያ ላይ ሰፊ ስራ እየሰሩ እንደነበሩ ነግሮን የጋራ አድርገን ጸጥታ ኃይሉን በ234 ምርጫ ጣቢያ ላይ ሁለት ሁለት የፖሊስ አባላትን መድበናል።
ምርጫ በተካሄደባቸው አካባቢዎችም የማህበረሰቡ የመምረጥ ተነሳሽነትና ፍላጎት የሚደነቅ ስለመሆኑ ጠቁመዋል።
ለህዝብ ሲሰጥ ህዝብ ምን አይነት ተነሳሽነት፣ ምን አይነት ፍላጎት እንዳለ ይሄ ምርጫ ብዙ ነገር አስተምሮናል። እኛን ከዛሬ በፊት በህዝብ ላይ ይጫን ነበር፣ መንግስት አመራር በህዝብ ላይ ይጫን ነበር። አሁን በዚህ ሰዓት በስድስተኛ አገራዊና ክልላዊ ምርጫ ላይ መንግስት ለህዝብ፣ ምርጫ ቦርድም ለህዝብ በሰጠው ዲሞክራሲያዊ መብቱን ተጠቅመው ህዝቡ ምንድነው ያለው? ደስተኛ ሆኖ በራስ ተነሳሽነት፣ በራስ ፍላጎት የፈለገውን ለመምረጥ ያለው ተነሳሽነት በጣም እኛን አስተምሮናል።
በኢትዮጵያ ብሔራዊ ምርጫ ቦርድ የሆሳዕና ዞን ምክትል አስተባባሪ አቶ ሎጂሶ ሞኮሬ ምርጫው በሰላም ተጠናቆ ቁሳቁሶች ወደ ማዕከል መጓጓዝ መጀመራቸውን ነግረውናል።
በሀዲያ ዞን በ285 የምርጫ ጣቢያዎች ላይ በሶስቱም የምርጫ ክልሎች ማለት ነው 209,208 መራጮች ተመዝግበዋል። አጠቃላይ በ285 የምርጫ ጣቢያዎች መስከረም 20 9 ማነው 2014 ዓመተ ምህረት ምርጫው በሰላም ተጠናቆ ውጤት ተለጥፎ የምርጫ ቁሳቁሶች ወደ የምርጫ ክልሎቹ እየተመለሱ ነው ያለው።